እንደምን ሰነበታችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ዜናዎቹን በመምራት ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። የምስካየ ኅዙናን መድኃኔ ዓለም ገዳም ትምህርት ቤት የ50ኛ ዓመት ምስረታ የወርቅ ኢዮቤልዩ በዓሉን ብፁዓን አበው ሊቃነ ጳጳሳት በተገኙበት አከበረ። መምህር መዝገቡ ጌታቸው ተጨማሪ አላቸው።
በወርሃ መስከረም 1966 ዓ.ም በቀዳማዊ አፄ ኃይለሥላሴ ንጉሠ ነገሥት ዘኢትዮጵያ ተመርቆ የተከፈተው የምስካየ ኅዙናን መድኃኔ ዓለም ገዳም ትምህርት ቤት የ50ኛ ዓመት የወርቅ ኢዮቤልዩ በዓሉን ነሐሴ 25 ቀን 2016 ዓ.ም ባከበረበት ወቅት ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋና ሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔ ዓለም ገዳም የበላይ ኃላፊ፣ የቅዱስ ሲኖዶስ አባል፣ ዛሬ ላይ መልካም ፍሬ እየሰጠ ያለው ትምህርት ቤት እግዚአብሔርን በሚፈሩ አባቶች የተተከለ በመሆኑ ነው ሲሉ ተናገሩ።
ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ዛፍ ይሆናል። መዝሙር 1 ቁጥር 3። ከሁሉም በማስቀደም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በሰላምና በጤንነት ጠብቆ ለዚህ ለገዳሙ ትምህርት ቤት የ50ኛ ዓመት የወርቅ ኢዮቤልዩ የምስረታ በዓል ስላደረሰን ክብር ምስጋና ለእርሱ ይገባዋል። ነቢየ እግዚአብሔር ቅዱስ ዳዊት እንዳለው የእግዚአብሔርን ሕግ የሚያከብር ፈሪሃ እግዚአብሔር ያለው ሰው በወንዝ ዳር እንደተተከለች ዛፍ ሁል ጊዜ ፍሬ የሚያፈራ ነው። ቤተ ክርስቲያንን ለመምራት አደራ ከፈጣሪያቸው የተቀበሉ የቀደሙ አባቶቻችን ፈሪሃ እግዚአብሔር የነበራቸው፣ መሪያቸው እግዚአብሔር፣ መሳሪያቸው ጸሎት፣ ስራቸው ትሩፋት ስለነበር የተከሉት ጸድቆ የዘሩት ፍሬ አፍርቶ ትውልድ ሁሉ ሲመገበው ይኖራል። ከነዚህ ጠንካራ አባቶች መካከል በዚሁ በምስካየ ኅዙናን መድኃኔ ዓለም ገዳም የነበሩት አባቶች ለመጪው ትውልድ አርቆ በማሰብ የእውቀት ምንጭ የሆነውን ትምህርት ቤት አቋቁመዋል። እንደሚታወቀው ትምህርት የእውቀት አድማስን የሚያሰፋ፣ አዲስ ነገርን የሚያሳውቅ፣ ለፈጠራ ስራና ለምርምር የሚያነሳሳ ከመሆኑ በተጨማሪ ለሀገር እድገት ወሳኝ እና አስፈላጊ ነገር ነው። ትምህርት ቤቱ ሲመሰረት በጥቂት ሰራተኞች እና በትንሽ የገንዘብ አቅም ሲሆን በየጊዜው በሚያደርገው መሻሻል ከፍተኛ ስምና ዝናን አትርፈዋል። ከዚህ ትምህርት ቤት ተምረው ወደ ከፍተኛ የትምህርት ተቋማት የገቡ ልጆቻችን በርካቶች ናቸው።
በአገልግሎትና ትምህርት ዘመናቸውን የዋጁት አባት ብፁዕ አቡነ ያዕቆብ በየትኛውም ዓለም ትምህርት ቤቶች እንደየሀገራቸው እምነት ከመንፈሳዊ ትምህርት ቤት ጋር የተያያዙ ናቸው። ተማሪዎች እግዚአብሔርን መፍራት ከዘመናዊ ትምህርት ጋር አጣምረው ካልተማሩ ትምህርት ትርጉም የለውም አሉ።
በየትኛውም ሀገር በየዩኒቨርሲቲዎች ኃይለሥላሴ እንዳደረጉት በጎን መንፈሳዊ ትምህርት ቤት አለ። በየትኛውም አህጉር በአፍሪካ ሀገሮችን ብትሄዱ በየዩኒቨርሲቲው ተማሪዎች በዩኒቨርሲቲው ሲመረቁ ማንኛውም የቤተ ክርስቲያን ዘማሪያን ተጠርተው ጸሎት ተደርጎ ነው የሚጀመረው። ኢትዮጵያ ውስጥ ብቻ ነው ዩኒቨርሲቲው ከመንፈሳዊነት የተራቆተው። የትም ቦታ ብትሄዱ የዛሬ 700 ዓመት እነ ካምብሪጅ ዩኒቨርሲቲ፣ ሌሎችም ትልልቅ ዩኒቨርሲቲዎች የዛሬ ኃይለሥላሴም ጃንሆይ እንደሰሩት እሳቸውም ሌሎችም መኳንንቱም አሉበት አባቶችም አሉበት እንደሰሩት ይህን ይስሩልኝ። ያንን ማን ነው የሚሰራው? ህንፃውን ማን ይገንባው? መሐንዲሱ ማን ነው? ወርቁን ማን ያቅልጠው? ጽንሐውን ማን ይስራው? የተማረ ሰው አያስፈልግም? እግዚአብሔር ግን የኡሪ ልጅ ወይም እነ ባስልኤልን እኔ ጥበብ ሞልቼባቸዋለሁ፣ የእግዚአብሔርን መንፈስ ሞልቼባቸዋለሁ ብሎ መንፈስ ቅዱስ ነው የሞላባቸው። መንፈስ ቅዱስ የሞላባቸው በጥበብ፣ በእውቀት እና የመረዳት አቅም በመስጠት።
እንደው የሚለው እንዲያውም በጣም ጥሩ ነው። የእኔን መንፈስ ሞልቼባቸዋለሁ፣ የመረዳት የእውቀትና የጥበብ መንፈስ ሞልቼባቸዋለሁ፣ እነሱ ሁሉን ያከናውኑልሃል ነው ያለው። ይሄንን ኃይል የሰጠ እግዚአብሔር ነው። ስለዚህ ለልጆቻችን መማርም ማስተማርም ቢሆን የእግዚአብሔር ኃይል ከሌለበት እውቀት አይመጣም። ለዚህ ነው ልጆቻችን ትዝ ይለኛል አንዴ ወደ ኮምቦልቻ ድሮ ማለት ነው ዝዋይ ነበር፣ እኔም አባቶችን ተከትዬ ሂደን ነበርና እዚያ ስንደርስ አንድ አውሮፕላን ላይ ይዞን የሄደው ልጅ copilot ነበር። ልጁ እንግዲህ እዚህ ይኖር አይኖር አላውቅም። ወርዶ አንድ አባት አሉ። እሳቸውን ሲያይ እግራቸው ላይ ሄዶ ወደቀ። አላወቁትም። ማነህ አንተ ሲሉት አይ እኔ መስካየ ኅዙናን ድሮ ያስተማሩ ልጆች ልጅ ሆነ፣ ግን ይዟቸው የበረረው እሱ ነበር በአውሮፕላን። በዚህ ውስጥ ያገኘናቸው የተገነቡት ልጆች ናቸው።
ብፁዕ አቡነ በርናባስ የዋግ ኽምራ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ዛሬ ለምናከብረው የ50ኛ ዓመት የወርቅ ኢዮቤልዩ በዓል መሰረቱ የቀደሙ አባቶች ስለሆኑ እነርሱን ልናስባቸው ይገባል አሉ።
እንግዲህ አንዱ ነገር አንዱ ዓላማ እኔ እንደገባኝ ከሆነ ዛሬ የተሰባሰብንበት እግዚአብሔር ለማመስገን ነው። ምክንያቱም 50 ዓመት ይቅርና 50 ደቂቃም በሰው ዘንድ የሚሳካ አይደለም። ጉዞው ደግሞ ስኬታማ ስለሆነ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ ሕይወት የሚለውን የዕብራውያንን ዋኖቻችሁን አስቡ ይላል። እንግዲህ ዛሬ እዚህ ቦታ ስንገኝ የምናስባቸው ሰዎች አሉ። ለዚህ መሰረት የጣሉ፣ መሰረት ብቻ አይደለም እስከ ጉልላት ድረስ ያደረሱ ዋኖቻችንን ልናስባቸው ይገባናል። ልናወድሳቸውም ልናደንቃቸውም ይገባል። ቅድም በሪፖርቱም ሰምተናል። በ1966 ዓመተ ምህረት ነው ይህ ትምህርት ቤት የተመሰረተው። ማን ነበር የመሰረተው? አዎ መስራቹን ሰምታችኋል። ታላቁ የኢትዮጵያው ንጉሠ ነገሥት አፄ ኃይለ ሥላሴ ናቸው የመሰረቱት። ዛሬ የእሳቸው መታሰቢያ ቀን ነው። አንዳንድ ጊዜ ትውልድ የፊተኛውን ከረሳን የኋላኛውን ልንዘክረው አንችልም።
በመጨረሻም የምስካየ ኅዙናን መድኃኔ ዓለም ገዳም ትምህርት ቤት እዚህ ለመድረስ አስተዋጽኦ ያበረከቱ አካላት ከብፁዕ አቡነ ሳዊሮስ ጀምሮ የተለያዩ ተቋማትና ሰራተኞች ሽልማት ተበርክቶላቸዋል።
በመከኒሳ ምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ካቴድራል የንስሐ አባቶችና ልጆች አንድነት ሁለተኛ ዓመታዊ ጉባኤ ማጠቃለያ መርሃ ግብር ብፁዕ አቡነ ማርቆስ በተገኙበት ተከናወነ። ሰላም አምባዬ ተጨማሪ አላት።
በአዲስ አበባ ሀገረ ስብከት በንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ስር ካሉት ገዳማትና አድባራት መካከል የሆነው መካኒሳ ምዕራፈ ጻድቃን አቡነ ገብረ መንፈስ ቅዱስ ካቴድራል አንዱ ነው። በደብሩ ነሐሴ 26 ቀን 2016 ዓ.ም ሁለተኛ ማጠቃለያ የንስሐ አባቶች ዓመታዊ የጋራ ጉባኤ ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ፣ የካቴድራሉ አስተዳዳሪ መልአከ ብርሃን እጹብ ገብረ ጊዮርጊስ እንዲሁም የደብሩ ካህናት ሊቃውንት ከንስሐ ልጆቻቸው ጋር በተገኙበት ጉባኤው ተከናውኗል። በዕለቱ ብፁዕ አቡነ ማርቆስ በበጎች በር የሚገባ እርሱ የበጎች እረኛ ነው የሚለውን ኃይለ ቃል መነሻ በማድረግ ሰፋ ያለ ትምህርተ ወንጌል ሰጥተዋል።
በጣም ደስ የሚል ፕሮግራም ነው። በመጀመሪያ ሁላችሁንም እንኳን ደስ አለን ደስ አላችሁ እላለሁ። እንግዲህ እዚህ ላይ መነሻ ያደረኩት ዘሰንተ አንቀጽ ይበውእ ኖላዊ አባግዕ ውእቱ ነው። በመጀመሪያ እረኛ የሚሆን ሰው መግቢያ መውጫውን ማወቅ አለበት። መግቢያ መውጫውን የማያውቅ እረኛ ሊሆን አይችልም እና ይሄ license ኡ ነው። በበር የሚገባ የበጎች እረኛ ነው።
አዎ፣ በበር የማይገባው ያው ወደ ታች ይናገራል። ሌባ ነው፣ ወንበዴ ነው፣ ስለ በጎች አይገደውም ነው የሚል። እና እንግዲህ በበር ለሚገባው፣ በበሩ ለሚገባ በሩ ይከፈትለታል፣ በጎችም ይሰሙታል። አባግዕኒ ይሰማሁ ቃሎ፣ በጎችም ድምፁን ይሰሙታል፣ የእነሱ መሆኑን ያውቃሉ።
እንዲሁም ብፁዕነታቸው የቤተ ክርስቲያናችንን ቀዳሚ ተልእኮ የተበተኑ ክርስቲያኖችን መሰብሰብ፣ የጠፉትን መፈለግ፣ መንጋዎችን መጠበቅ ነው ያሉ ሲሆን በደብሩ እየተከናወነ ያለውን የምእመናን አያያዝ እንዲሁም ወንጌልን ማስተማር የንስሐ አባቶች ከልጆቻቸው ጋር ያላቸውን ቅርበት እንዲጠነክር ያግዛል ብለዋል።
ይህ ትልቅ በዓል ነው፣ የቤተ ክርስቲያን በዓል ነው። ምክንያቱም የቤተ ክርስቲያን ስራ ከዚህ ሌላ የለም። ምዕመናንን ከመጠበቅ አዎ የበለጠ ሌላ ምንም፣ ካህን ሲባል ይሄ ነው ድርሻው። ሌላው እንግዲህ አንዳንድ ጊዜ ከአስተዳደር ድክመትና ከግንዛቤ እጥረት ካልሆነ ሁል ጊዜም በጎቼን ጠብቅ ነው። በዚህ በዮሐንስ 21 ቁጥር 15 ሰፋ አድርጎ ለበጎቹ ግልገሎቹን፣ ጠቦቶችን፣ ትላልቆቹን በሶስት ደረጃ አድርጎ ቅዱስ ጴጥሮስን የፍቅር መግለጫ ተወደኛለህኑ ታፈቅረኒኑ እመእሉ የካህን ትልቁ ስራው።
በተጨማሪም ለትምህርት አሰጣጥ እንዲመች በካቴድራሉ የሚገኙ አገልጋዮች ካህናትና ሊቃውንት ዓመቱ ሙሉ በአምስት መደብ ተመድበው ለንስሐ ልጆቻቸው ሲያስተምሩ የቆዩ መሆኑን የካቴድራሉ አስተዳዳሪና ሰባኪያነ ወንጌል እንዲሁም የንስሐ አባቶች እንደሚከተለው ይገልጻሉ።
አዎ፣ ካቴድራላችን ያው ያሉት ንስሐ አባቶች ከካቴድራሉ ስብከተ ወንጌል ክፍል ጋርና ከአስተዳደሩ ጋር በመተባበር በደብራችን የዓመት ፕሮግራም ያወጣሉ። ንስሐ ልጆቻቸውን ያሉት ካህናት በአምስት መደብ ተመድበው በጋራ ሆነው በሶስቱ አበይት ጾሞች፣ በነቢያት ጾም፣ በአብይ ጾምና በሐዋርያት ጾም ልጆቻቸውን እየሰበሰቡ ሲያስተምሩ ይከርሙና በዓመቱ መጨረሻ ላይ ደግሞ አንድ ላይ በጋራ በአውደ ምሕረት ልዩ ጉባኤ ይዘጋጅና እስካሁን እንግዲህ ዘንድሮ የሁለተኛ ጊዜያችን ነው። በአሁኑ ሰዓት እንደሚታወቀው ያው ንስሐ አባቶች ቁጥራቸው ውስን ነው። ሕዝባችን ምዕመናኑ ብዙ ስለሆኑ በእያንዳንዱ ቤት ተደራሽ ሆኖ ለማስተማር ለመከታተል ስለሚያስቸግር እንደዚሁ በጾም ወራት በቤተ ክርስቲያን በስብከተ ወንጌል በጉባኤ በአዳራሽ እያደረጉ ክትትል እንዲያደርጉ፣ ሃይማኖታቸውን እንዲጠብቁ፣ ከቤተ ክርስቲያን እንዳይለዩ፣ ንስሐ እንዲገቡ፣ ስጋ ወደሙ እንዲቀበሉ፣ በሃይማኖታቸው ጸንተው እንዲኖሩ ይህን ስራ እንግዲህ በተጠናከረ መልኩ ጊዜ እየሰራን ነው። አሁን የሚገርመው ለሚቀጥለው ዓመት አሁን እንትን ወጥቷል፣ ፕሮግራሙ ወጥቶ አልቋል። ማን ከማን ጋር በምን ወቅት ንስሐ ልጆችን ሰብስበው እንደሚያስተምሩ ሁሉ እንደዚሁ እቅድ አውጥተናል ለ2017 ዓ.ም።
በጣም ጥሩ። እንግዲህ አሁን አንዳንዴ ግንዛቤ ከመስጠት ጀምሮ ነው ትምህርት ሃይማኖትን በተመለከተ እንደዚህ ዶግማ ቀኖና ላይ መሰረታዊ የሆኑ እንግዲህ በአውደ ምሕረት አገልግሎት እንደምታውቂው በቤተ ክርስቲያናችን ብዙ ጊዜ ያው በየዕለቱ እንግዲህ ግጻዌ በሚያዘው መሰረት ነው እንግዲህ አገልግሎቱ የሚከናወነውና በተለየ ሁኔታ ግን ሰዎች ላይረዱት ይችላሉ። ዘመኑ የፈተና የጥያቄ ከመሆኑ አንጻር መጽሐፍ እንዳለ ደግሞ ለሚጠይቋችሁ ሁሉ ዘወትር መልስ ለመስጠት ዝግጁዎች ሁኑ ነውና በዚህ የተዘጋጁ እንዲሆኑ ከዶግማ ከቀኖና ጀምሮ ተከታታይ ትምህርቶችን እንሰጣለን ማለት ነው።
በጾመ ነቢያት፣ በጾመ ኢየሱስና በጾመ ሐዋርያት በዛ ውስጥ እያንዳንዱ የንስሐ ልጅ ማለት ነው ቅድም እንደተነገረው በአምስት በመከፈል እነሆ የንስሐ ልጆችን በማስተባበር ጉባኤ ይዘረጋል ማለት ነው። እሁዶቹ እያንዳንዳቸው እሁዶች ፕሮግራም ይያዛል ማለት ነው። ስለዚህ ሌሎች አባቶች ሌሎችንም ይህንን ልምድ ቢይዙ በዚህ መሰረት ቢማሩ አሁን እንደ ድሮ ዘመኑ በጣም ከባድ ስለሆነ እንደ ድሮ መሄድ አይቻልም። ዝም ብሎ መተውም አይቻልም። ትውልዱ ጠያቂ ነው። ትውልዱ ብዙ ነገር ይፈልጋል። ብዙ ነገር የሚገጥመው ነገር አለ፣ ፈተና አለበት፣ ችግር አለበት እና በተቻለ መጠን የንስሐ አባቶች ንስሐ ልጆቻቸውን በአግባቡ መስራት አለባቸው።
በመጨረሻም በቤተ ክርስቲያኑ ከፍተኛ አስተዋጽኦ ለነበራቸው የካቴድራሉ የስብከተ ወንጌል ክፍል ኃላፊና ሰባኪያነ ወንጌል እንዲሁም የንስሐ አባቶችና የአብነት መምህራን የምስክር ወረቀትና ሽልማት ተበርክቶላቸዋል። እንዲሁም የስራ አፈጻጸም ውጤቱም በክፍለ ከተማ ቤተ ክህነቱ መመስገኑና መሸለሙን አስታውቋል።
የለገዳዲ መንበረ ኢየሱስ አንቀጸ ምሕረት ቅድስት ኪዳነ ምሕረት ዋሻ ቤተ ክርስቲያን በብፁዕ አቡነ ሳዊሮስ ተባርኮ ለአገልግሎት በቃ። ለዝርዝሩ መምህር ነገሰ ሳለ።
ነሐሴ 26 ቀን 2016 ዓ.ም በሸገር ከተማ ሀገረ ስብከት በለገጣፎ ለገዳዲና ኩራጅዳ ክፍላተ ከተማ ቤተ ክህነት ስር የሚገኘው የለገዳዲ መንበረ ኢየሱስና አንቀጸ ምሕረት ቅድስት ኪዳነ ምሕረት ፍልፍል ዋሻ ቤተ ክርስቲያን ስራው ተጠናቆ ተመርቋል። በምርቃቱ ላይም ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋና የሸገር አህጉረ ስብከት ሊቀ ጳጳስ፣ መላከ ኃይል ቆሞስ አባ አፈወርቅ ዮሐንስ የክፍላተ ከተማው ዋና ስራ አስኪያጅ፣ አቃቤ ሃይማኖት መምህር ኃይለ ሚካኤል ታደሰ የሀገረ ስብከቱ የሕግ ክፍል ኃላፊ፣ የክፍላተ ከተማው የልዩ ልዩ ክፍል ኃላፊዎች፣ የገዳማትና የስራ ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች እንዲሁም ጥሪ የተደረገላቸው እንግዶችና በርካታ ቁጥር ያላቸው ምዕመናን ተገኝተዋል። በዕለቱም ታቦታተ ሕጉ ከመንበረ ክብራቸው ተነስቶ ሕዝቡን ከባረኩ በኋላ ትምህርተ ወንጌል በአቃቤ ሃይማኖት መምህር ኃይለ ሚካኤል ታደሰ የሀገረ ስብከቱ የሕግ ክፍል ኃላፊ የተሰጠ ሲሆን የደብሩ አስተዳዳሪ መላከ ምሕረት ያሬድ ሽፈራው ስለ ቦታው ሪፖርት አቅርበዋል።
መቅደሳችን ዘላለማዊ ሕይወትን የምንቀዳጅበት እንደሆነ በግልጽ ያስረግጥልናል። አንዳንዶች ስለ ታቦት፣ ስለ ጽላት ስናነሳ ከጣዖት አምልኮ ጋር አገናኝተው ይፈርጁናል። ተሳስተዋል።
የሰራተኞች ማህበረ ካህናት ሪፖርት ነው። እኛ የለገዳዲ መንበረ ኢየሱስና አንቀጸ ምሕረት ቅድስት ኪዳነ ምሕረት አብያተ ክርስቲያናት አገልጋይ የሆነን የዋሻውን አመሰራረት እንደሚከተለው እንገልጻለን። ቀድሞ የነበረ አባቶች ካህናትና የሀገር ሽማግሌዎች ታሪካዊ ቦታ እንደሆነ ያስረዱን ነበር። መንፈስ እግዚአብሔር አነሳስቶን ቦታውን ሄደን በማየት ህዳር 16 ቀን 2004 ዓ.ም በዚህ ታሪካዊ ቦታ ላይ የቅድስት ኪዳነ ምሕረት የቃል ኪዳኑ ታቦት ተገኘ። በመገኘቱም የደብሩ ማህበረ ካህናትና ልዩ ልዩ የስራ ኃላፊዎች፣ የአካባቢው ማህበረሰብ እንዲሁም መላ ህዝበ ክርስቲያኑን አስደስቷል። ለ3 ወር ያህል የደብሩ ካህናትና የአካባቢው የሀገር ሽማግሌዎች እና ወጣቶች በዋሻው አጠገብ ድንኳን ተተክሎ ሲጠበቅ ቆይቷል። ከዚህ በመቀጠል የካቲት 16 ቀን 2004 ዓመተ ምህረት አሁን ባለችበት መቃኞ አጠገብ ድንኳን ተተክሎ ቅዳሴ ተቀድሶ ክብረ በዓል ተከብሮ ወደ ዋሻዋ ስትመለስ ፈቃዷ ሳይሆን ቀርቶ ለአንድ ወር ያህል በድንኳኑ ውስጥ ሲቀደስ ቆይቶ መቃኟ ተሰርቶ መጋቢት 16 ቀን 2004 ዓመተ ምህረት ገብታለች። ስለዚህም ጥንታዊ የነበረው ዋሻ አነስተኛ ስለነበረ ማህበረ ካህናቱ እና በወቅቱ የነበረው አስተዳደርና ሰበካ ጉባኤው ውይይት አድርጎበት ለሀገርና ለትውልድ ይጠቅማል በማለት ከቤቱ ወጪ በማድረግ ለፍልፍል ዋሻ የሚያገለግሉ መሳሪያዎች ተገዝተው ወደ ስራ ተገብቷል። የልማት ኮሚቴውም ስራችንን አድንቀው በሻማ መብራት ስንጠቀም የነበረውን የኤሌክትሪክ ገመድ ገዝተው መብራት አገልግሎት መብራት አስገብተውልናል። ሌላም አስፈላጊ የሆኑትን ልዩ ልዩ ቁሳቁሶችን ረድተውናል። የአካባቢው ሕዝበ ክርስቲያን ወጣቶች በእውቀታቸው በጉልበታቸው አባቶች በረካህናቱ የፊኒሽንግ ስራው ተጠናክሮ እንዲቀጥል የዋሻው አስተባባሪ የሆኑት ቄስ አብርሃም ወንድሙ ደከመኝ ሰለቸኝ ሳይሉ ካህናቱንና ሕዝበ ክርስቲያኑን በማሳተፍ ባለ 12 ምሰሶ ወይንም ቆመ ብእሲ ፍልፍል ዋሻ ተሰርቶ ለፍጻሜ በቅቷል።
በመርሃ ግብሩ ዋሻው ሲፈለፈል ለደከሙ አካላት የምስጋና የምስክር ወረቀት ተበርክቶላቸዋል። በበዓሉ ብፁዕ አቡነ ሳዊሮስ እግዚአብሔር በቅዱሳኑ ላይ ድንቅ ነው የሚል ኃይለ ቃል መነሻ በማድረግ ሕዝበ ክርስቲያኑን ካስተማሩና ከመከሩ በኋላ ፍልፍል ቤተ ክርስቲያኑ መካነ ቅዱሳን ተብሎ እንዲጠራም ሰይመዋል።
እግዚአብሔር አምላካችን ፈቅዶ ይህንን ቤተ ክርስቲያን የሚሰሩትን ሰዎች አነሳስቶ ለቤተ ክርስቲያን መመስገኛ፣ እኛ ደግሞ ሁላችን የምንገለገልበት፣ የምንቆርብበት፣ የምናስቀድስበት፣ ከእግዚአብሔር ጋር የምንገናኝበት፣ ከእግዚአብሔር ጋር የምንነጋገርበት ቤት ሰርቶልናል። እስካሁን ድረስ ቤት ተብሎ ነው ሲባል የነበረው። ዛሬ ግን በመንፈስ ቅዱስ ትእዛዝ ቤቱ ወደ ቤተ ክርስቲያን ተቀይረዋል። ሲባረክ ቅብአ ሜሮን ተቀብቶ ሲባረክ ወደ ቤተ ክርስቲያን ይቀየራል ማለት ነው። ቤት ወይንም ዋሻ የነበረው ቤት ዛሬ ቤተ ክርስቲያን ተብሎ ተሰይሟል። እንኳን ደስ አላችሁ። ዛሬ የጻድቁ አባታችን አቡነ ሀብተ ማርያምንና የቅድስት ክርስቶስ ሰምራን ታቦታት ይዘንላችሁ ነው የመጣ ነው። እንኳን ደስ አላችሁ። አሁንም የለገዳዲ መካነ ቅዱሳን አቡነ ቅዱስ አቡነ ሀብተ ማርያም እና ቅድስት ክርስቶስ ሰምራ ቤተክርስቲያን ተብሎ ነው የሚጠራው።
በመጨረሻም በብፁዕነታቸው ቡራኬ የበዓሉ ፍጻሜ በመሆን ታቦታቱ ወደ መንበረ ክብራቸው ከተመለሱ በኋላ ብፁዕነታቸው እየተሰራ ያለውን ሕንፃ ቤተ ክርስቲያንን ጎብኝተዋል።
ማህበረ ቅዱሳን የ32ኛ ዓመት 16ኛ ጠቅላላ ጉባኤውን አካሄደ። ጉባኤው ቀጣይ የሥራ አመራሮች የተመረጡበትም እንደነበር ተገልጿል። ያረካል አድማሱ ተጨማሪ አለው።
በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ነሐሴ 25 እና 26 ቀን 2016 ዓ.ም ለሁለት ቀናት የተካሄደው የማኅበረ ቅዱሳን ጉባኤ ላይ ማኅበሩ ሲያከናውናቸው የቆዩ ሥራዎች በዝርዝር ቀርቧል። ማኅበሩ በልማት ተቋም አስተዳድሩ በኩል 3 አዳዲስ ማሰልጠኛ ቅርንጫፎች ተከፍተው በድምሩ በ10 የስልጠና ማዕከላት 1500 በበገና፣ 150 በመሰንቆ፣ 60 በከበሮና 80 በልሳነ ግዕዝ ሰልጣኞች ሰልጥነው በመመረቅ ለአገልግሎት ዝግጁ ሆነዋል ተብሏል። ገዳማት ምርቶቻቸውን ለገበያ የሚያቀርቡበትን መንገድ ለማሳደግ በተሰራው ስራ ደግሞ የመባ አቅርቦትን ለማሳደግ ከአምራች ገዳማት በተለይም ከማኅበረ ሥላሴ ገዳም ጋር አብሮ በመስራት አቅርቦትን ለማሳደግ መቻሉም ተገልጿል። ከዚህ ባሻገር ቀደም ብሎ ከግሪክ ይመጣ የነበረን ዕጣን ለመተካት የተለያዩ ግብዓቶችን ከግሪክ በማስመጣት የዕጣን ምርት ለማምረት የሚያስችል የቴክኖሎጂ ሽግግር በማድረግ በራስ አቅም እየተመረተ መሆኑ ተገልጿል። በተመሳሳይ የተለያዩ የአልባሳት ምርቶችን ለማምረት የሚያገለግል መሳሪያ በ7.8 ሚሊዮን ብር በመግዛት ማምረት እንዲጀምር ተደርጓልም ተብሏል። ከዚህ ባሻገር ማኅበረ ቅዱሳን በአማርኛና በአፋን ኦሮሞ ቋንቋ የተዘጋጁ አዳዲስ እንዲሁም ነባር መጽሐፍትን በድጋሚ በማሳተም ከ250 ሺህ ኮፒ በላይ ለገበያ ማቅረብ መቻሉም ተገልጿል። በተመሳሳይ በመዝሙርና ኪነ ጥበባት አገልግሎት ማስተባበሪያ በኩል በልዩ ልዩ ቋንቋዎች የመዝሙራት አልበሞችን ማሰራጨቱን ያስታወቀ ሲሆን ማኅበሩ ዝክረ ቅዱስ ያሬድ አውደ ርዕይ አከናውኖ እንደነበርም በሪፖርቱ ተጠቁሟል። በጥናትና ምርምር ማዕከል በተሰራው ስራ በተለያዩ ርዕሰ ጉዳዮች ላይ ትኩረት ያደረገና ምሁራንን ያሳተፈ ጥናትና ምርምር ማድረጉም ተነስቷል። ከ800 በላይ ተሳታፊዎች በነበሩበት በሁለት ቀኑ ጉባኤ ማኅበረ ቅዱሳንን ለቀጣይ 4 ዓመታት የሚመሩ አመራሮች የተመረጡ ሲሆን የተመረጡት የሥራ አመራር አባላቱ ደግሞ በቀጣይ የማኅበረ ቅዱሳንን ሰብሳቢ፣ ምክትል ሰብሳቢና የሥራ አመራር ጸሐፊ የሚመርጡ ይሆናል ተብሏል። ማኅበረ ቅዱሳን አሁን ላይ በሀገር ውስጥ 52 ማዕከላት፣ 452 የወረዳ ማዕከላት፣ 433 ግንኙነት ጣቢያዎችና 467 ግቢ ጉባኤያት እንዳሉት ተነግሯል። በውጭ ሀገር እንዲሁ 7 ማዕከላት፣ 24 ንዑሳን ማዕከላት፣ 26 ግንኙነት ጣቢያዎች እንዲሁም 18 ግቢ ጉባኤያትን ከ1852 በላይ መደበኛ አገልጋዮችና በብዙ ሺህ የሚቆጠሩ አባላትና በሚሊዮን የሚቆጠሩ ደጋፊ ምዕመናን በመያዝ አገልግሎቱን እየሰጠ እንደሚገኝ በሪፖርቱ ተጠቅሷል። የከፍተኛ ትምህርት ግቢ ጉባኤ አገልግሎትን ከማጠናከር አኳያም በ485 ግቢ ጉባኤያት ከ250 ሺህ በላይ የግቢ ጉባኤ ተማሪዎችን በሀገር ውስጥና በውጭ ሀገራት በተለያዩ ቋንቋዎች በማስተማር በርካታ የግቢ ጉባኤ ተማሪዎች የአብነት ትምህርት እንዲማሩና ዲቁና እንዲቀበሉ ማድረጉም ተገልጿል። ከዚህ በተጨማሪም በ24 ማዕከላትና ወረዳ ማዕከላት የአቡነ ጎርጎሪዮስ፣ የአቡነ ጴጥሮስ ትምህርት ቤቶችን በመክፈት ከ42,000 በላይ ተማሪዎችን በዘመናዊ ትምህርት በማስተማር ላይ እንደሚገኝ በጉባኤው ላይ በቀረበው ሪፖርት ተነግሯል።
በቄለምና ምዕራብ ወለጋ አህጉረ ስብከት የተዘጉ አብያተ ክርስቲያናት ተከፍተው ለአገልግሎት መብቃታቸው ተገለጸ። ለዝርዝሩ ሰናይት ባንተ።
ብፁዕ አቡነ ሩፋኤል የጋምቤላ፣ የደቡብ ሱዳን፣ የአሶሳ፣ የምስራቅ፣ የምዕራብ፣ የቄለምና ሆሮ ጉድሩ ወለጋ አህጉረ ስብከት ሊቀ ጳጳስ ሐዋርያዊ ጉዞ በማድረግ በወለጋ ውስጥ ለሚገኙ የገጠር አብያተ ክርስቲያናት እርዳታ ሰጥተዋል። በተለይም በሸበል፣ በሙጊ፣ በሾላ፣ በአሺ፣ በሱዲ፣ በአባጃራ፣ በዴሎ የተዘጉትን አብያተ ክርስቲያናት በማስከፈት ለ532 ቄስና ዲያቆናት ስልጣነ ክህነት ሰጥተዋል። ለ28 አብያተ ክርስቲያናት ልብሰ ተክህኖና የሰንበት ትምህርት ቤት ልብሰ ስብሐት አበርክተዋል። የአራቱ አህጉረ ስብከት መጋቤ ካህናት መምህር ኪዳኔ ሽፈራው እንደገለጹት ብፁዕነታቸው በተለያዩ ገጠራማ ስፍራዎች በመዘዋወር ድጋፍ አድርገዋል። የተዘጉ አብያተ ክርስቲያናትም እንዲከፈቱና ምዕመናን ወደ ቤተ ክርስቲያን እንዲሰበሰቡ የማድረግ ስራ ሰርተዋል።
አዎ፣ እንግዲህ ብፁዕነታቸው ብፁዕ አቡነ ሩፋኤል የጋምቤላ ክልልና የቤኒሻንጉል ጉሙዝ አሶሳ በአጠቃላይ የአራቱ ወለጋ ሊቀ ጳጳስ፣ የደቡብ ሱዳን ሀገረ ስብከት ሊቀ ጳጳስ፣ ቅዱስ ሲኖዶስ አባል ጉዟቸውን ወደ አራቱ ወለጋ ማለትም ወደ ቄለም ወለጋ ጓል በዛ ከጋምቤላ ወደ ሸበል ገጠር ቤተክርስቲያን ሸበልን በመግባት የተዘጉ ቤተክርስቲያን ነበሩ። እነሱን በማስከፈት ሸበል፣ ከሸበል ደግሞ ሙጊ፣ ከሙጊ ካደሩ በኋላ ስልጣነ ክህነት ከ500 ሰው በላይ የሆኑት ዲያቆናትና ካህናቶች ስልጣነ ክህነትን ሰጥተዋል። ከዛ በኋላ ልብሰ ተክህኖ የሰንበት ትምህርት ቤት ለተዘጉት ቤተክርስቲያን ወደ 28 ቤተክርስቲያን ሙጊ፣ አሺ፣ ዶላ፣ አባጃራ የሚባል ገጠር ቤተክርስቲያን ነበሩ። እነሱም በመርዳት ወደ 250,000 ብር እርዳታ በመስጠት ብፁዕነታቸው ከዛ በኋላ ይህንን ሐዋርያቸው ጉዞ ከጨረሱ በኋላ ወደ ዋና መቀመጫቸው ወደ ሆነች ወደ ቄለም ወለጋ ሀገረ ስብከት በታላቅ ድምቀት ሰንበት ተማሪዎች፣ ካህናቶች፣ ምዕመናን በተሰበሰቡበት ጥሩ አቀባበል ከተደረገላቸው በኋላ ወደ መቀመጫቸው ደርሰዋል።
በመቀጠልም ወደ ተለያዩ የሀገረ ስብከታቸው ገጠራማ አካባቢዎች በመንቀሳቀስ የተዘጉ አብያተ ክርስቲያናትን የማስከፈት ስራ መታቀዱን መጋቤ ካህናት ተናግረዋል።
ከዚህ በኋላ ያለው ደግሞ ወደ አራቱ ወለጋ ማለትም ምዕራብ ወለጋ፣ ምስራቅ ወለጋ፣ ሆሮ ጉድሩ ሐዋርያዊ ጉዞ ለማድረግ የተዘጉትን ቤተክርስቲያንን ለማስከፈት ዝግጁ ላይ መሆናቸውን አሳውቃለሁ።
የዕለቱ ዜናዎቻችን እነዚህ ነበሩ። ዜናዎቹን በመምራት አብሬያችሁ የቆየሁት ኑሐሚን ዋቅጅራ ነኝ። አብራችሁን ስለቆያችሁ አመሰግናለሁ። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መርሃ ግብራት ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።